በቸርነቱ ጠብቆ ዛሬን ስላሳየን ስለማይነገር ስጦታው ክብርና ምስጋና ለአምላካችን ይሁንልን። እንኳን አደረሳችሁ። ታላቁ መምህራችን መጋቢ ሃይማኖት እንደነገሩን ቤተ ክርስቲያን ወንጌልን ማህሌት ማታ ዋዜማ አድርጋ ቆማው አምሽታለች። ሌሊቱን ማህሌት አድርጋ ቆማው አድራለች። እስካሁንም በሊቃውንቱ በሰንበት ትምህርት ቤት መዘምራን በዜማው ሲሰበክ ቆይቷል። ደግሞም በቅዳሴው ይቀጥላል። በነገር ሁሉ የእግዚአብሔር ልጆች በማስተዋል ካየነው በእናንተ በምዕመናኖቿ ጭምር መስቀለኛ ለብሳችሁ ወንጌል እየተሰበከ ነው። እግዚአብሔር ይክበር ይመስገን። ወንጌል ይሄ ነው፣ ሌላ አይደለም። ነገር ግን ለአጭር ደቂቃ የዕለቱን በዓል ማስታወስ ስላለብን በዛ ውስጥ ደግሞ ታሪኩን ብዙ ጊዜ የሰማነው ቢሆንም ቅሉ እያንዳንዳችን የኔ ድርሻ እዚህ ላይ ምንድን ነው እንድንል ራሳችንን እያየን ጥቂት ደቂቃ አስተምራለሁ። የምንማማርበት የምንቆይበት ርዕሳችን የሚገኘው በኦሪት ዘኍልቍ ምዕራፍ 21 ቁጥር 8 ላይ ነው። ኦሪት ዘኍልቍ ምዕራፍ 21 ቁጥር 8። ጊዜውን ለመጠቀም የበረከት ቃል ስለሆነ ርዕሳችንን ስናገር ከኔ ቀጥላችሁ በሉት። ያያት ሁሉ በሉ በሕይወት ይኖራል። መልካም። የሚገርመው ይህን ቃል የተናገረው ራሱ እግዚአብሔር ነው። እግዚአብሔርን በብዙ መንገድ እናውቀዋለን። በቃሉ ሲፈውስ አይተናል። መጻጉዕ አልጋውን ተሸክሞ ሄደዋል። በጸበል ሲፈውስ እናውቀዋለን። በእምነቱ ሲፈውስ እናውቀዋለን። በልብሱ ዘርፍ ሲፈውስ እናውቀዋለን። ተስለን ባለንበት ቦታ ሆኖ ሲደርስልን በብዙ መንገድ እናውቀዋለን። ዛሬ ደግሞ በተለየ መልኩ ራሱ እግዚአብሔር በማየት አድናችኋለሁ እያለ ነው። እግዚአብሔር ይክበር ይመስገን። ያያት ሁሉ በሕይወት ይኖራል። እንደ ሐሳብ ሐሳቡን ስናነሳው አጭር ይመስላል። ነገር ግን በውስጡ መጽሐፍ ርዕስ እንኳን አድርገን እናውጣ ብንል ትልልቅ የመጽሐፍ ርዕስ ሶስት ይወጣዋል። ያያት ሁሉ የሚለውን ማየት የሚል መንፈሳዊ ስጋዊ እይታ የሚል መጽሐፍ ይጻፍ ቢባል አንድ ትልቅ መጽሐፍ ይወጣዋል። በሕይወት ነው የሚለው ሕይወት፣ መንፈሳዊ ሕይወት፣ ስጋዊ ሕይወት፣ የእንስሳት ሕይወት፣ ብዙ ሕይወት ያላቸው ፍጥረታት አሉ። አንድ መጽሐፍ ይወጣዋል። በመጨረሻም ይኖራል ነው የሚለው ኑሮ የሚል መጽሐፍ እኛም እንደ ቤተ ክርስቲያን በውጭ ያሉትም ደግሞ ዛሬ በዓለም ያለውን እንጻፍ ቢሉ ትልቅ መጽሐፍ ይወጣዋል። በጥቅሉ ግን እግዚአብሔር ያያት ሁሉ በሕይወት ይኖራል ይላል። ማን ነው በሕይወት መኖር የማይፈልግ? ሁላችንም ተግተን የምንሰራው በሕይወት ለመኖር ነው። ነጋዴው ተግቶ የሚነግደው፣ ገበሬው ተግቶ የሚያርሰው፣ ተማሪው ተግቶ የሚማረው፣ አገልጋዩ ሳይቀር በምድር ብቻ ሳይሆን በሰማይ ለመኖር ጭምር ነው ተግተን ሁላችንም የምንሰራው። አንዳንድ አባቶቻችን ለመኖር ጸልየዋል። ኑሮ አይነቱ ብዙ ቢሆንም አንዳንዶቹ ለምሳሌ ነቢየ እግዚአብሔር ቅዱስ ዳዊት ኢትሰደኒ በመንፈቀ ዓመትየ ለትውልደ ትውልድ ዓመቲከ፣ ሞልቶ ለተረፈ ዘመንህ እባክህ በኩለ ዘመን አትውሰደኝ ይላል። ንስሐ ሳንገባ እግዚአብሔር በቸርነቱ ሁላችንንም አይውሰደን። ስራቸውን ያጠናቀቁት የተሳካላቸው የሆነላቸው እነ ቅዱስ ጳውሎስ ደግሞ እፈቱሰ እፍልስ ወእትፈለጥ እምዓለም ከመ አሀሉ ኀበ ክርስቶስ፣ ፊልጵስዩስ ምዕራፍ 1 ቁጥር 23 ላይ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ይሄ ከሁሉ የተሻለ ነውና ይላሉ። ልኖር እሄዳለሁ ነው የሚለው። የሆነ ሆኖ ግን ሁላችንም መኖር እንፈልጋለን። ይሄ ለሁላችንም ግልጽ ነው። ለዚህ ነው አዲስ ዘመን ሰጥቶ እግዚአብሔር በየዓመቱ አሻግሮ እግዚአብሔር እንደኛ በደል ሳይሆን እንደ ቸርነቱ ዓመት ሰጥቶ እግዚአብሔር እድሜያቸውን ቀንሰው የሚናገሩ ሰዎች አሉ። በተወደደ እድሜ ቆርጠ እልል ያሉት ምን ሆነው ነው እናቴ? እልል አሉ። እሳቸው እንግዲህ በገባቸው መጠን ገብቷቸው ነው። እድሜያቸውን ምን ብለው የሚናገሩ ቀንሰው የሚናገሩ እና መኖር የሁላችንም ጉጉት ናፍቆት በምድር ብቻ ሳይሆን በሰማይ መኖር ከሆነ የበለጠ ደግሞ መኖርን እጅግ በጣም ውድ የሚያደርገው ያሰብነው ነገር ሲኖር፣ እናሳካዋለን የምንለው ነገር ሲኖር፣ ይህን ሳታሳየኝ አትግደለኝ የምንለው ነገር ሲኖር መኖርን ከባድ ያደርገዋል። ብሞት አጽሜ አያርፍም የሚሉ እናቶች አሉ። በልጃቸው ጉዳይ፣ በሕይወታቸው ጉዳይ፣ በመንፈሳዊ ሕይወታቸው ጉዳይ፣ በብዙ መንገድ ሁላችንም እዚህ ውስጥ እግዚአብሔር መውሰዱ ላልቀረ ይሄን ሳላደርግ አይውሰደኝ የምንለው ነገር ብዙ ነገር ሊኖር ይችላል። እግዚአብሔር በቸርነቱ ይፈጽምልን። እሱ የሚያልቅበት አምላክ አይደለም። አሁን ይህን ቃል የነገራቸው ሕዝቦች አሁን እንዳልኳችሁ አያቶቻቸው አንድ ነገር ማየት ፈልገው ሲመኙ ኖሩ፣ ሳያዩ አረፉ። አባቶቻቸውም እንደዚሁ። ልጆች የልጅ ልጆች ላይ ደርሷል። ትናንት በአባቶቻችን ትናንት በአያቶቻችን ምኞት ተስፋ ሆኖ የቀረውን ያን ተስፋ ሳናይ ሳይፈጸም አትውሰደን ሲሉ የነበሩ ህዝቦች፣ በመከራ ውስጥ የነበሩ ህዝቦች ናቸው። ይህን የተስፋ ቃል የሰሙት ወገኖች በሞት አፋፍ ላይ ሆነው ነው ይህን የተስፋ ቃል የሰሙት። በመከራ ውስጥ ሆነው ነው ይህን የተስፋ የደስታ ቃል የሰሙት። ታሪኩ የሚታወቅ የእስራኤል ህዝብ ታሪክ ነው፣ ታውቁታላችሁ። ብዙ ዘመን በግብፅ በመከራ ኖረዋል ከዮሴፍ ጀምሮ። በመጨረሻ ግን እግዚአብሔር በጣም በሚገርም ሁኔታ የራሔልን የአንዲት እንባ የአንዲት እናት ጸሎት እንባ ሰማ ይላል። የልመናችንን ድምፅ ይስማን መድኃኔ ዓለም። ራሔል ነቢይ ነች አይልም መጽሐፍ። ራሔልን የተለየ በእግዚአብሔር አገልግሎት የቀደመ ቦታ አላት ብሎ አይናገርም። ወገኖቼ ዛሬም ቢሆን ሁላችንም እንጸልይ የምንለው እግዚአብሔር መቼ ማንን እንደሚሰማ አናውቅም። በሀገራችን በተለያየ ጉዳይ ሁላችንም ባለንበት ሆነን እንጸልይ። የልመናቸውን ድምፅ ሰማ። ያ ሰዓት ደግሞ መከራው እጅግ የጸናበት ከቀድሞ ይልቅ ሌሎች አዋጆች በእነሱ ላይ የወጡበት ነበር። ያም አዋጅ ምን የሚለው ሊበዙ ስለሚችሉ ወንድ ልጅ ከወለዱ ወንድ ልጆቻቸው ታንቀው ይገደሉ የሚባል ሙሴ የሚባል ብላቴና ተወለደ። ታሪኩን ታውቁታላችሁ። እናቱ በጣም ስለሚያሳዝን፣ ነገር ግን ቅሉ የእግዚአብሔር ዓላማ ስላለበት 3 ወር ያህል ሸሸገችው። ልጅ አብሮ በቆየ ቁጥር ጠረኑን እናቶች በቀረባቸው ቁጥር ከወለዱት በኋላ የበለጠ ያሳሳል፣ ያጓጓል። ከ3 ወር በኋላ ግን ይዛ መቆየት አልቻለችም። ከተሰማ በሕዝቡ ላይ ሳይቀር ሌላ ችግርና መከራ ያመጣል። ራሔል የሙሴ እናት አንድ ነገር አደረገች። ወደ ባህር ሄደች። ልጇን ወደ ባህር ዓይኗ እያየ ወረወረችው። ሙሴን ወደ ባህር ስትወረውረው ከባህር ሆኖ የባህራን አምላክ እግዚአብሔር ተቀበለው። ክብርና ምስጋና ለአምላካችን ይሁንልን። የባህር ስራው ማስመጥ ነው፣ ማስቀረት ነው። እንዳያስቀረው ወደ ቤተ መንግስት እንዲሄድ ነው ያደረገው። አስተውሉ ወገኖቼ፣ አንዲት እናት ልጇን ወደ ባህር ወርውራ ዝም ብላ ትመለሳለች? ለሁላችንም ግልጽ ነው። ምን ትላለች? ምን እያለች ነው የምትመለሰው? እያለቀሰች። ጥሩ የሀገራችን አባባል አለ። እየየ ምን ሲል ነው የሚባለው? ሲደላ ነው አይደለ? ለምንድን ነው ያለቀሽው የሚል ሌላ ጥያቄ አለ። ስለዚህ የሙሴ እናት የማልቀስ ጮኻ ልጄን ጣልኩት የማለት እድል እንኳን አላገኘችም። ወደ ውስጥ ነበር ስታለቅስ የነበረው። ዛሬም ወገኖቼ በቤተ ክርስቲያን ጉዳይ፣ በኢትዮጵያ ጉዳይ፣ በጠፋው ፍቅር ጉዳይ፣ በየአብያተ ክርስቲያናቱ በተለያየ ቦታ በአብነት ትምህርት ቤት በእኛው ፈተና በእኛው ችግር ምክንያት ባመጣናቸው ጣጣዎች ወደ ውስጥ የሚያለቅሱ የሚያነቡ ብዙ ወገኖቻችን አሉ። ወደ ውጭ የሚያለቅሱ ለሰው የማትነግሩት በትዳራችሁ ጉዳይ፣ በስራችሁ ጉዳይ፣ በልጆቻችሁ ጉዳይ፣ በቤተሰባችሁ ጉዳይ፣ በየቢሯችሁ ወደ ውስጥ የምታለቅሱበት ብዙ ጉዳይ ይኖራችሁ ይሆናል። መድኃኔ ዓለም የውስጥ እንባችሁን እሱ ይስማችሁ። የሙሴን እናት እንባ እግዚአብሔር ሰምቶ ስለነበረ ሙሴን ወደ ቤተ መንግስት ውሃ ወሰደው። በቤተ መንግስት ሙሴ ተገኘ። ባጭሩ ፈርዖን በባህላቸው የሚያሳድግ ሰው ብሎ ሲፈለግ እህቱ ታይ ስለነበረ የሙሴ እናት መጣች። በጀት ይያዝልሻል፣ ገንዘብ ይከፈልሻል፣ ይህን እስራኤል አሳድጊ ተባለች። ልጁን ማሳደግ ጀመረች። ጭቃ አውክተሽ ዋጋ ከፍለሽ ማሳደግ አትችይም የተባለችውን ልጇን ከቤተ መንግስት በጀት ተይዞለት አሳደገችው። እግዚአብሔር ይክበር ይመስገን። አመስግኑት ወገኖቼ። ማመን ነው እንጂ ለእናንተ ያለውን ለእኛ ያለውን በወዳ በወዳጃችሁ እጅ አይደለም፣ በጠላታችሁ እጅ አምጥቶ መስጠት ይችላል እግዚአብሔር። በዚህ ታሪክ የሆነ ይሆን ነው። ይህ ሁሉ ነገር ከሆነ በኋላ ነው እንግዲህ ሙሴ ያደገ፣ ህዝቡን ይዞ ውጣ ተባለ፣ ይዞ ወጣ። በጣም የሚያሳዝነው ባህር ውስጥ ገብቶ ከባህር የወጣው ሙሴ አሁንም በሕይወቱ ከባድ ፈተናዎችህ የቶቹ የቶቹ ነበሩ ተብሎ ቢጠየቅ አሁንም የውሃ ፈተና ነው የገጠመው። ከኋላ አንድ ንጉሥ ከነበቂ ሰራዊቱ ሊገለው ህዝቡንም ሊያጠፋ ተከትሎታል። እሱ የእሱ ህይወት ብቻ አይደለም የሚያሳስበው፣ እግዚአብሔር በእኔ በኩል ያሻግራችኋል ብሎ ህዝቡን ይዞ ወጥቷል። የህዝቡ ሀሳብ በእርሱ ትከሻ ላይ ሆኗል። ከፊቱ ደግሞ ሌላ ቅድም ባህር ብያችሁ ነበር፣ አሁንም ሌላ ባህር፣ ኤርትራ ባህር ተንጣሏል። በትርህን አንሳ አለው። ትንሽ በትር ነው ያለችው። ከኋላ ያለው ብዙ መሳሪያ ያለው ነው። እግዚአብሔር እንዲህ መስራት ይችልበታል። በጎልያድ እና በዳዊት ህይወትም የምናውቀው ነው። አንዲት በትር ነች። ያችን በትር አነሳ። ታላቁ አባት ቅዱስ ያሬድም ነስአ ሙሴ በትረ ጸለየ ወአማዕተበ ይላል። ሙሴ በትሩን ከፍ አደረገው፣ ውሃውን ምታ አለው። ሞኝነት ነው አይደል የሚመስለው? ውሃውን መታው፣ እስራኤል በደረቅ ተሻገሩ፣ ጠላቶቻቸው ጠፉ ነው የሚለው ታሪኩ ባጭሩ። የሚገርማችሁ፣ ቆይ ግድ የለም አንድ ላይ ታመሰግናላችሁ። የሚገርማችሁ ነገር እሱን ከተሻገሩ በኋላ ዛሬም ታዋቂ የሆነውን በመላው ዓለም ያሉ መጽሐፍ ቅዱስን በእጃቸው የያዙ ሰዎች ሁሉ የሚዘምሩትን ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ምስጉን የሆነ እግዚአብሔርን እናመስግነው ብለው ከፍ ባለ ድምፅ በባህሩ ዳር አመስግነዋል። የሙሴ እህትም ማርያምም ከበሮ መታች ይላል። አሁን አንድ ታሪክ መለስ ብዬ ልጠይቃችሁና አብራችሁ ታመሰግናላችሁ ብያችኋለሁ። የሙሴ እናት ልጇን ባህር ዳር ወርውራ ባህር ዳር ቆማ ምን አለች ብያችሁ ነበር? የሙሴ እናት ባህር ዳር ቆማ ያለቀሰችበት ባህር ዳር ቆማ በልጇ በትር ባህር ተከፍሎ ንሴብሖ ብላ እግዚአብሔርን አመሰገነችው። እግዚአብሔር ይክበር ይመስገን። ወገኖች፣ ለዚህ ነው እግዚአብሔር በቦታው እንዳያጣችሁ፣ በቤተ መቅደሱ እንዳያጣችሁ፣ በቅዳሴው ቦታ እንዳያጣችሁ፣ በኪዳኑ ቦታ እንዳያጣችሁ፣ በወንጌል ቦታ እንዳያጣችሁ የምትለው ቤተ ክርስቲያን መቼ እንደሚባርክ አይታወቅም። የምትለምኑት፣ የምትጸልዩት፣ የምትጠይቁት ብዙ ነገር ይኖራችኋል። ያነባችሁበት፣ የጸለያችሁበት፣ የጠየቃችሁበት ቦታ ላይ ቆማችሁ ንሴብሖ ብላችሁ እግዚአብሔርን የምታመሰግኑበት ቀን ይመጣል። በተስፋ መጠበቅ ነው። ታዲያ ይህ ሁሉ ከሆነ በኋላ ህዝቡ በሰላም እየሄዱ መቼስ ሰው አስቸጋሪ አይደለ? እንዴት የግብፅ ያ ሁሉ ነገር የምንበላው የምንጠጣው ሞልቶ በረሃ ላይ አምጥቶ ይለቀናል፣ በረሃ ነው ብለው አሙት ይላል። ባፋቸው አሙት፣ አፍን የፈጠረውን እግዚአብሔርን ባፋቸው አሙት፣ አሙት ይላል። ጆሮውን ማን ይዞት ይሆን? ጆሮን የፈጠረውን ማንን አሙት? እግዚአብሔርን አሙት። በኋላም ነቢዩ ሐመይዎ ለእግዚአብሔር ወይቤሉ ይክልኑ እግዚአብሔር ሰሪዐ ማዕድ በገዳም፣ እግዚአብሔርን አሙት። በእውኑ እግዚአብሔር እንደው በዚህ ምድረ በዳ መና ማውረድ እንዲህ እኛን ማኖር ይችላል አሉ። በሙሴም ላይ አጉረመረሙ ይልና ሩቅ አይሄድም እግዚአብሔር። እግዚአብሔር ሲቆጣ ልምጫ አይቆርጥም ወይም አርጩሜ አይቆርጥም፣ ያደርጋል እንጂ ነገር እንዳይጥም አይደል የሚለው። በብዙ መንገድ በተለያየ መንገድ ሰዎችን በቋንቋ በወሬ ቀጥቷቸዋል፣ በውሃ ቀጥቷቸዋል። አሁን ደግሞ ሌላ ነገር መጣ። መሬቱ ሁሉ ለእግዚአብሔር የሚታዘዝ ነው እንደምታውቁት። እኛ ነን እንጂ ለእኛ የማይመስለን እነዚህ እጽዋት እንደ ቅዱሳት መጻሕፍት አስተምህሮ እግዚአብሔርን የሚያመሰግኑበት አንደበት፣ ጠቅላላ ፍጥረታት እግዚአብሔርን የሚያዩበት ዓይን፣ የሚሰሙበት ጆሮ አላቸው። ለዛ ነው በጥምቀቱም እኮ ባህር አየች ሸሸችም፣ ባሕርኒ ርእየት ወጎየት። የሚታየው በዓይን ነው አይደለ? እኛ ዓይን ያለው ውሃ አጋጥሞን አያውቅም። ግን ውሃ እግዚአብሔርን አይቶ ሸሸ ነው የሚለው አይደለ? በጥምቀቱ እባቦችን አዘዘ ይላል። በጥፋታቸው ምክንያት በእባብ እየተነደፉ እንዲሞቱ አደረጋቸው። እባብ ነደፋቸው ይላል። አሁንም ወደ እግዚአብሔር ጮሁ። እግዚአብሔር ሙሴን በቃ ብያቸዋለሁ አለና አንድ ነገር አደረገ። እሱም ያደረገው ነገር ምንድን ነው? በዓላማ ላይ የእባብ ምስል አድርገህ ስቀለው። እባቡ መንደፉን አያቆምም፣ አዝዤዋለሁ። ግን ያንኑ የበላቸውን የእባብ ምስል በዓላማ ላይ ተሰቅሎ ሲያዩት መግደል አይችልም፣ መርዙ ይከሽፋል፣ መዳን ይችላሉ አለ። የምንድንበትን በረከት እግዚአብሔር ያብዛልን። ሙሴም እንደዛው አድርጎ እባብን ሰቀለ። ሲነደፉ ይህንን በዓላማ ላይ የተሰቀለውን እባቡን እዩት ይላቸዋል። አስተውሉ ወገኖች። ዛሬ ሊቃነ ጳጳሳት አርዌ ብርት የሚባለው የእባቡ ምስል ያለበትን መስቀል ያለበትን በትር የሚይዙት ሊቃነ ጳጳሳቱ የሚይዙት ከዛ የተነሳ ነው። እባቡ ገዳይ ነው። ቀና ብለው ሲያዩት ግን መርዙ በውስጣቸው ይከሽፋል። ይህ ቃል ዛሬ ለምናከብረው በዓል መነሻ ትንቢት ከሚባሉ የቅዱሳት መጽሐፍ ትርጓሜ መካከል አንዱ ነው። ሁለት አይነት ትንቢቶች አሉ። እዛ ውስጥ በሰፊው አልገባም። አንዱ ቃላዊ ትንቢት ነው። ቃላዊ ትንቢት ማለት ድንግል ትወልዳለች፣ ትጸንሳለች። ይሄ ቃላዊ ትንቢት ነው። ሁለተኛው ምሳሌያዊ ትንቢት የሚባል አለ በቤተ ክርስቲያናችን አስተምህሮ። አሁን የነገርኳችሁ ምሳሌያዊ ትንቢት ነው። በሐዲስ ኪዳን ላለ ነው ለኛ ይህን በዓል ለምናከብረው ለኛ ትልቅ ምስጢር የያዘ በዓል። ያ ትንቢት ቃል በቃል እንዲህ ብሎ በሐዲስ ኪዳን ተተርጉሟል። የዮሐንስ ወንጌል ምዕራፍ 3 ቁጥር 19፣ ወበከመ ሙሴ ሰቀሎ ለአርዌ ምድር በገዳም ከማሁ ሀለወ ይሰቀል ለወልደ እጓለ እመሕያው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ ክርስቶስ በምድር መካከል በመስቀል ላይ ይሰቀል ዘንድ ይገባዋል አለ። ለምን አገናኛቸው ስንል በብሉይ ኪዳን ሰሞኑን ተምረነዋል፣ እዛ ውስጥ አልገባም። መስቀል የወንጀለኛ መቅጫ ገዳይ ነው ተብሎ ነው የሚታሰበው። እባብም እንደምታውቁት ገዳይ መርዝ ያለው ፍጥረት ነው። እነርሱ ቀና ብለው ያን የተሰቀለውን እባብ ሲያዩ እንደተፈወሱ ሁሉ ኢየሱስ ክርስቶስ ከተሰቀለበት በኋላ መስቀሉ መድኃኒታችን ሆኗል። መስቀሉ ኃይላችን ሆኗል። መስቀሉ ቤዛችን ሆኗል። መስቀሉ ሞት ሆይ መውጊያህ የት አለ ብለን መንፈሳዊ ትምክህት የምንመካበት ሆኗል። ክብርና ምስጋና ለአምላካችን ይሁንልን። የምናከብረው ያንን በዓል ነው። የመስቀሉ በዓል ሰሞኑን ተተርኳል ብያቸዋለሁ። ቀጥታ ከእኛ ጋር ያያት ሁሉ የትምህርታችን ርዕስ ይሄ ነው። በሕይወት ይኖራል ነው የተባለው አንዱ ቅዱስ መስቀሉ ነው። መስቀሉን ካየን በኋላ ብዙ ነገሮች ተለውጠዋል። ዛሬ መስቀሉን ስናይ መዳን፣ ተስፋ፣ ብርሃን። መስቀሉ ለሌላ መርዝ ነው ለዳብሎስ። ዳብሎስ እንኳን መስቀል የተመሳቀለ መንገድ እንኳን ማየት አይፈልግም ይባላል። ስለዚህ አንዱ መስቀሉ ነው። የምናከብርበት ምክንያት አባቶቻችን ጎበዞች ስለነበሩ እኔ አሳንሰን እንድናየው ወይም ደግሞ በአጭሩ ብቻ እንድናየው አልፈልግም። መስቀሉ ወደ ኢትዮጵያ መጥቷል። ምን እሱ ብቻ ትልልቁን ነገር ሁለቱንም ኪዳናት አንድ ላይ ማንሳት ነው። ወገኖች እኛ እድለኞች ነን። እንዳው ጊዜው አጭር ነው እንጂ ሁለት ኪዳናት አሉ፣ ብሉይ ኪዳንና ሐዲስ ኪዳን። ብሉይ ኪዳን በጽላቱ ነው ለሰው ልጆች የተሰጠው ከእግዚአብሔር። ሐዲስ ኪዳን በቅዱስ መስቀሉ ነው ለሰው ልጆች የተሰጠው በቀራንዮ አደባባይ። ኢትዮጵያ ያደራ አባቶቻችን ታማኝ የሆኑ የእግዚአብሔርን ነገር መያዝ የሚችሉ ደጋጎች ስለነበሩ የብሉይ ኪዳን የታተመበት ጽላተ ሙሴም ግማደ መስቀሉም ግሸን ደብረ ከርቤ ላይ በዛሬው ቀን አርፏል። ክብርና ምስጋና ለአምላክ። የሁለቱም ኪዳናት ይህም ብቻ አይደለም፣ እንደው አሳንሰን እናየዋለን። ይህም ብቻ ደጋጋባ መለስ ብለን እንመልከት። ቅዱስ መስቀሉ ጽላቱ ብቻ አይደለም እኮ የእግዚአብሔር የሆኑት ሲከፋቸው ተስዓቱ ቅዱሳን ወዴት ነው የሄዱት? እኛ እድለኞች ነን። ሌላው ሀገር እኮ ብዙ ሰማዕታት መከራ አይተው ዋጋ ከፍለው ብዙ ደምተው ተቆርጠው ተሰቅለው ነው። እኛ ሀገር ክርስትናው ከቤተ መንግስት ስለጀመረ ወደ ኢትዮጵያ የተሰደዱ ቅዱሳን እንጂ ከኢትዮጵያ የተሰደዱ ቅዱሳን አልነበሩም። ዛሬ ግን የመስቀሉ ማረፊያ፣ ዛሬ ግን የጽላቱ ማረፊያ፣ ዛሬ ግን በእኛ እምነት ብቻ ሳይሆን በሌላውም ወደ ኢትዮጵያ ሂዱ ተብለን መጥተናል ብለው ብዙዎች የሚያርፉባት ኢትዮጵያ ወንድም ከወንድሙ ጋር እህት ከእህቱ ጋር የሚባላባት የመስቀሉን በዓል የምናከብር ግን ሰዋዊና መንፈሳዊ ፍቅር በክርስትና ያለ ነው። ሰዋዊ ፍቅር የሚወደንን መውደድ ነው። መንፈሳዊ ፍቅር ግን ጥግ ድረስ ነው። ጠላትህን እንደምን ውደድ ንገሩኝ። ይሄ ሁሉ የተምታታብን ሆነናል። መድኃኔ ዓለም የፍቅር በረከቱን ለሁላችንም ይመልስልን። ግሸን ደብረ ከርቤ ላይ ያረፈበት መስቀሉን የምናይበት። ሁለተኛው አባቶቻችን እዩ ብለውናል። ያያት ሁሉ በሕይወት ይኖራል። እሱም ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ ከመዝ ይቤ እግዚአብሔር ይልና ቁሙ በፍናው ወርእዩ ይላል። በመንገድ ላይ ቁሙ እዩ ይላል። ያያት ሁሉ በሕይወት ይኖራል አይደለ? ያያት ሁሉ በሕይወት ይኖራል። ተመልከቱ፣ የቀደመችዋን መንገድ ተመልከቱ፣ ለነፍሳችሁ ረፍት ታገኛላችሁ ተብሏል። እሷም ሃይማኖት እሷም ኦርቶዶክሳዊ ተዋህዶ ሃይማኖታችን ነው። ዛሬ ይህን በዓል ስናከብር 300 የተሰበሰቡት ከ2000 በላይ ነበሩ። ነገር ግን የመጨረሻውን ኢየሱስ ክርስቶስ በደንብ ስሟል። ደግሞ በሰማይ እናት የሌለው በምድር አባት የሌለው የእግዚአብሔር ልጅ እግዚአብሔር ነው። ክብርና ምስጋና ለስም አጠራሩ ይሁንልን። ዘዕሩይ ምስለ አብ በመለኮቱ ብለው ስርዓት የሰሩበት ብዙኃን ማርያም ይባላል።
ሃይማኖታችንን ያጸኑበት እነሱ ይህን ካሉ በኋላ፣ ያን ሃይማኖት ካጸኑ በኋላ ነው ሊቀ ጳጳስ ዘአክሱም ወለኩላ አድያመ ኢትዮጵያ ሰላማ እስከ ከሳቴ ብርሃን ሄዶ ሙሉውን ስርዓት፣ የቤተ ክርስቲያናችንን ስርዓት፣ የሃይማኖታችንን ስርዓት ይዞልን የመጣው። ተዋህዶ ሃይማኖታችን ነች። ትናንት እንዲህ ነው የሆነው፣ ለብዙዎች አርአያ ምሳሌ። ዛሬ ነገር ወዲያ ወዲህ ሆነና ያልሆነ ነገር ተሸክመው መጥተው ብዙዎች ብዙ የሚሉበት አጋጣሚ ሆነ። ቅድም ሰሜን አሜሪካ ሲባል ሰምታችኋል። ያሳዝናል። እዛ ብዙ አብያተ ክርስቲያናቶቻቸውን እኛ እየወረስናቸው እየገዛናቸው ነው። አመስግኑ፣ እግዚአብሔር ይክበር ይመስገን። እንዲሁም በተለያየ ጊዜ በሐዋርያዊ አገልግሎት ክቡር መልአከ ብርሃን፣ ሌሎችም እነ መልአከ ብርሃን ሩፋኤልም ያውቁታል ሰሜን አሜሪካን። ብዙዎቹ አይተውታል። እኔ ያለሁበት ከተማ እንኳን ከአንድም ሁለት ቤተ ክርስቲያን ነው ያለን። ሁለቱንም ቤተ ክርስቲያን ከፕሮቴስታንት ከመናፍቃን ላይ እነሱ ተበትነው ጨርሰው ያለቻቸውን ለእኛ ሸጠው ያችን የሸጧትን ዶላር ደግሞ አፍ ገዝተው እንደ ጲላጦስ ዘመን ሚሊኒየም አዳራሽ ሄዳችሁ ለፍልፉ ብሎ አንዳንዶችን ልከዋቸዋል። እግዚአብሔር ይቅር ይበላቸው እንጂ እነሱ ጋር ፈርሰው እንዲህ አይነት ታሪክ ያለንን እኛ መመካት ካለብን በክርስቶስ መስቀል በቀር ሌላ ትምክህት የለኝም፣ ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ እንዳለ መመካት ካለብን ወገኖቼ ያችን የቀደመች እምነት የያዝን አባቶቻችን ዛሬ በብዙኃን ማርያም ያጸኑልን የተዋህዶ ልጆች መንፈሳዊ ኩራትና ትምክህት ልንመካ መንፈሳዊ ኩራት ሊሰማን ይገባል። አመስግኑት እግዚአብሔርን። የመጨረሻው ያያት ሁሉ በሕይወት ይኖራል የተባለችው ራሷ ዛሬ በዓሏን የምናከብረው ሰዓሊተ ምሕረት፣ ምዕራገ ጸሎት፣ አቁራሪተ መዓት፣ መዝገበ በረከት፣ የበላዔ ሰብእ እመቤት፣ ወላዲተ አምላክ ድንግል ማርያም ናት። በምልጃዋ ሁላችንንም ትጠብቀን ወገኖቼ። ያዩአት በሕይወት እንደሚኖሩ ያሰቡት በብዙ ትንቢት ተነግሯል። ዛሬም ሲዘመር እንደነበረው የቤተ ክርስቲያናችን የዝማሬ ብቻ ሳይሆን የሥነ መለኮትም ሊቅ የሆነው ቅዱስ ያሬድ አይ ይእቲ ዛቲ መድኃኒት እንተ ኀሠሥዋ ወዖድዋ ነቢያት፣ እነዛ ነቢያት ከሩቅ ሲያዩዋት የነበረችው መድኃኒት የሆነችው በኖህ መርከብ የተመሰለችው። ወገኖቼ ብዙ ነቢያት አልፈዋል። ኖህን በሕይወት ዘመን ብዙ ነገር ተደርጎልሃል፣ መጨረሻ ምን ትፈልጋለህ ብትሉት ኢየሱስ ክርስቶስ ድንግል ማርያም ኢየሱስ ክርስቶስን አቅፋው ማየት ማለት ነው። ኢያሱን ብትጠይቁት ይሄን ነው የሚላችሁ። ኢሳይያስን ብትጠይቁት ይሄን ነው የሚላችሁ። እኛ ግን እድለኞች ሆነን እስመ ብዙኃን ነቢያት ፈተዉ ይርአዩ አንትሙ ዘትሬእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ። እና ዛሬ እናንተ የምታዩትን ብዙ ነቢያት ጻድቃን ያዩት ዘንድ ወደዱ፣ አላዩም። ብዙ ነቢያት ጻድቃን ይሰሙት ዘንድ ወደዱ፣ አልሰሙም። የእናንተ ግን ያዩ ዓይኖቻችሁ የሰሙ ጆሮቻችሁ የተመሰገኑ ናቸው ይላልና ድንግል ማርያም ቀና ብለን የምናያት የዳንባት የድህነት ምክንያታችን እሷን ነው የምናስበው የምናከብረው። አክብሯት። አሁንም ዲያብሎስ ይቃጠል። እንዳልኳችሁ አንዳንድ ጊዜ አንገት የሚያስደፋ ነገር ነው። እንደው ነገሩን አሁን ሰሞኑን የተፈጠረውን ነገር ታውቁታላችሁ። በስዕለ ማርያም ላይ እንዴ በጣም የሚገርመው የሚያስደንቀው ነገር እኛ የምናከብራት እስካለን ድረስ ጠላት ዲያብሎስ ይጠፋል ብላችሁ እንዳታስቡ። የሁሉ 318ቱ ሊቃውንት አልኳችሁ አይደለ? በክፉ ዘመን አይደለም ይሄ ጉባኤ የተሰራው፣ ብዙኃን ማርያም ጉባኤ የተሰራው። ክርስቲያን የንግስት እሌኒ ልጅ መጥቶ አብያተ ክርስቲያናት ተከፍተው የክርስቲያኖች ዘመን በተባለበት ዘመን ነው አርዮስ የተነሳው። ዛሬም ብዙ አርዮሳውያን አሉ። ድንግል ማርያምን ብቻ አይደለም የሆነ ነገር አደረገች፣ ስዕሏን በመቅደድ ያቀለለች መስሏት ነው። እሱ ሌላ ጉዳይ ነው። ኢየሱስ ክርስቶስ እኮ በድንግል ማርያም እቅፍ ነው። አንዳንድ ጊዜ የምናስበው ከዚህ ከቀጨኔ አካባቢ ወደ 4 ኪሎ እየመጣች አንድ እንደዚሁ አሁን እንዳልኳችሁ ሰዎች መጠቀሚያ ያደርጓት ወይም ዲያብሎስ መጠቀሚያ ያደረጋት ሴት የምትወርደው ቅድስት ማርያም ነው። አሁን ምን ብላ ትንገረው ለታክሲ ረዳቱና ዞር ብላ ረዳት የጌታ ማርያም ጋር ወራጅ አለ አለች አሉ። ማላ ለማለት ነው። አሁን አልጠራቻትም። አሁን ይህን ያህል መጥበብ። ስለዚህ ዛሬ ሌላዋ የምናያት የድህነት ምክንያታችን ድንግል ማርያም ናት። ዘንተ ቅዳሴ ዘይቄድስ፣ ይህን የማርያምን ቅዳሴ የሚቀድስ ካህን ማርያምን የሚቀድስ አይምሰለው፣ የሚቀደሰው እሱ ነው። ወእለ ሰምዕዎ ኩሎሙ ይትቄደሱ፣ በዓሏን ያከበሩ ዝክሯን ያደረጉ ያስቀደሱ ቃሏን ወይም ደግሞ ቅዳሴዋን የሰሙ ሁሉ ይባረካሉ ይላልና የበረከት በዓል ያደርግልን። ይቆየን።
ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለዚህ ታላቅ የሕይወት ወንዝ ደግሞ ማለፊያ እንዲሆኑ እግዚአብሔር ያዘጋጀልንን መምህራችንን መምህር አቤ አጥሌን ቃለ ሕይወትን ያሰማልን። በእድሜ በጸጋ አምላካችን እግዚአብሔር ይጠብቅልን። ሲከፍ አድርጋችሁ እግዚአብሔርን አመስግኑት።